ደግሞ ጉድ ነው። Prank ነው ወይስ እውነት ነው ማለት ነው እንዴ? እንደዚህ አይነት ነገር አለ እንዴ? ቆይ prank ተደራረጉ፣ ይቅርታ ተባባሉ አይደል እንዴ ከዚህ በፊት? ዳኒ ደግሞ የቆየ ፋይል ይዘህ መተህ አብርሽም ደግሞ ተረጋግተህ ነው መጠየቅ ያለብህ። እዚህ ጋር ይሄ እኮ ከአንተ በፊት ያለ ነው ቢሆንም ኖሮ ማለት ነው፣ prank ም ባይሆን ኖሮ ከአንተ በፊት ያለ ነገር ነው። ምንም ሊያናድድህ አይገባም ምንም። ምክንያቱም በአንተ ላይ ቢሆን ነበረ፣ በአንተ ላይ ሌላ ነገር ብታደርግ ኖሮ ሊያናድድህ ይችላል። ነገር ግን ከአንተ በፊት ያለ ፋይል ምንም private ነው። ግን ዳኒ ደግሞ አጥፍተሃል ማለት እንደዚህ አይደለም የምትበቀለው፣ prank አድርገህ እንጂ እንደዚህ ተመናጫችሁ ምናምን ነገር ኧረ ይደብራል የምር። ማለት ሰውን መበጥበጥ ነው የሚባለው። አሁን በንዴት እንግዲህ በ prank ም ቢሆን መጨረሻ ላይ እኔ እኮ የሚገርመኝ ነገር prank ነው የምትሉትስ ነገር መጨረሻ ላይ ግን የሆነ የሰውን ሰላም ድፍርስርስ ካደረጋችሁ በኋላ prank ነው ትላላችሁ። ለሽ ይሄ ምንም የማይዋጥ ነገር ነው ማለት ሰላም ትነሳላችሁ። የሰውን ሰላም ከነሳችሁ በኋላ ሰዎች በውስጣቸው ብዙ ነገር እንዲያስቡ ካደረጋችሁ በኋላ prank ነው ትላላችሁ። ይሄ ደግሞ ተገቢ አይደለም። ቆም ብላችሁ አስቡ። ዳኒ ደግሞ ለጽጌ መበቀልክ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን። ለቻናሌ አዲስ ሲሆናችሁ subscribe፣ share፣ comment፣ like አድርጉልኝ። ከልብ ነው የማመሰግነው። ነባሮችም አብራችሁኝ ስላላችሁ ከልብ ነው የማመሰግነው። እንግዲህ ዛሬ በጣም ነው የገረመኝ ማለት ነው። ትላንትና ጀምረው ነው እንትን የሚሉት ማለት ነው። ብቻ ቻናል እየቀያየሩ እየተፈራረቁ እየመጡ ይቧጨቁብናል ማለት ነውና ትላንትና በጽጌ ቻናል ነበረ። ዛሬ ደግሞ በራሱ ቤት መጥተዋል ማለት ነው። አብርሽ እንግዲህ እኔና ሩታን ካንተ በፊት ነው ማውቃት። ከዚህ በፊት ብዙ ነገር እኔና እሷ 4 አመት ሙሉ ከእሷ ጋር ነበርኩኝ ምናምን ነው ዳኒ እያለ ያለው። ፎቶም አብራው የተነሳችውን ፎቶዎች ምናምን እያሳየችው ነበረ፣ እያሳየው ነበር ለአብርሽ። አብርሽ ደግሞ ሊረጋጋ አልቻለም። አብርሽ እኮ ማለት ነው እውነትም ቢሆን ኖሮ እኮ ምንም የሚያዘልል ነገር የለውም። እውነት ለመናገር የምሬ ነው። ምክንያቱም ከአንተ በፊት ያለ ነገር ነው። ከአንተ በፊት እኮ ማንኛውም ማናችንም life ይኖራል። ግን ያንን ደግሞ ከዚህ በፊት ፍቅረኛ አለሽ ወይ ምናምን ምናምን ተባብላችሁ ገብታችሁ ከሆነ ደብቃክም ሊሆን ይችላል፣ ተናግራህም ሊሆን ይችላል። አናቅም። እሱ እናንተ ናችሁ የምታውቁት። ያ ነገር ትንሽ ሊያጣላችሁ ይችላል ከሩታ ጋር ማለት ነው። ነገር ግን ቆም ብላ አስብ። ለሁሉ ነገር ዘላ አትችለውም። አንተ እኮ ትዕግስት የሚባል ቆም ብሎ የማዳመጥ ችሎታው የለህም። ለምን እንደው አላውቅም። Prank ም ይሄ prank ነው አውቃለሁ። ነገር ግን እንደዚህ ተገቢ አይደለም መዝለል ማለት። አሁን ብትደማመጡ ጥሩ ነው። ዳኒም ድፍረቱን ነፍቶ እልኸኛ የሆነ አንተም እንደዛው ዘለልክ። ጭራሽ ስልኩን ለመንጠቅ ነበረ ወንበር ላይ ወጣኸው። አይሆንም እንደዛ ስልክን ጥለህ ሮጥክ እንጂ። አሁን በንዴት እንግዲህ ሩታ ጋር ነው የሚሄደው። ገብቷቸዋል አይደለ? ሩታ ጋር ነው የሚሄደው። ከዳኒ ጋር ምን ነበረች ነው አሁን እንግዲህ ፎቶውን አይቷል፣ ሄዶ ይረብሻታል ማለት ነው ልጅቷን። ግን ተገቢ አይደለም ዳኒ፣ ጥፋት አጥፍተሃል ማለት በዚህ አይነት አይደለም የምትበቀላት እኮ የምትበቀልላት ለጽጌ ታርቀዋል እነሱ prank ነው ተባባሉ። ሲጀመር ይተዋወቃሉ። እሱ prank ም ነው ያኔ ከተሙ ከእንትና ጋር የሰሩት ጊዜ ማለት ነው። ብቻ እኔ እንጃ ምን እንደምላቸው። እኔ የአብርሽ ትዕግስት በጣም ነው የሚገርመኝ። ትዕግስት የሚባል ነገር የለውም በእውነት ምንም እንዴ። ሁለታችሁም በቃ እልህ ተያያዛችሁ። እዚህ ጋር መደባደብም አለ እኮ እውነት ለመናገር ይሄ prank ማ ገና ገና ብዙ ነገር ያመጣባችኋል። የእውነት ፈጣሪ ይሆናችሁ እንዴ። ሁለታችሁም እሳት ጎርሳችሁ ታዲያ እንዴት ነው? ውሻ ልጅ ጽጌ ሰደበችው ዳኒን ማለት ነው። እንግዲህ ፈጣሪ ይሆናችሁ አላቅም። አሁን በንዴት እሱ ስልኩን ጥሎ ከወንበር ላይ ዘሎ ሄደው ሩታ ጋር ነው ማለት ነው። አብርሽ እሱ ሀገር አማን ነው ብላ እየጠበቀችው ነው ቤት ውስጥ። ፈጣሪ ይሁንሽ። ግን የሰውን ሰላም አትንሱ። የምር የሰው ሰላም መንሳት ይባላል። Prank ነው እንደምትሉ አልጠራጠርም። መጨረሻ ላይ ግን ጥሩ አይደለም። የእውነት እኔ እንደዚህ አይነት ነገር አይዋጥልኝ። አንድ ሰው የልቡን ተናግሮ የውስጡን ተናግሮ ሰላሜን ከነሳኝ በኋላ prank ነው በቃ ይቅርታ፣ እንዴ prank ነው እኮ እንደዚህ ትሆኛለሽ ብዬ አላስብም ነበር፣ እንደዚህ ትሆናለህ ብዬ አላሰብኩም ነበር። ኧረ እንዴት ማለት ነው? አንድ ሰው ሲጀመር አስቦበት ነው የሆነ ነገር የሚናገራችሁና ብቻ እንግዲህ አሁን ዘሎ የሄደው ልጅቷ ጋር ነው። የምር በጣም ነው ዘሎ የሄደው ማለት ነው። አዘላለሉ በጣም ገርሞኛል ማለት ነው። አብርሽ እንግዲህ ሩታ ፈጣሪ ይሁንሽ፣ ግን በመሀላችሁ እንትን አትበሉ ማለት ነው። Prank ከሆነ ቀለል ያለ prank ተደራረጉ፣ ችግር የለውም ያው ስራችሁ ስለሆነ ማለት ነው። ነገር ግን እንደዚህ አሁን እኮ prank ማድረግም እኮ ትዕግስት ላለው ሰው ነው። አብርሽ ትዕግስት የለው። ታዲያ ማንን ነው prank የምታደርጉት? አብርሽ በጣም ጭራሽ ትዕግስት የሚባል ነገር የለውም በእውነት። አሁን ባለፈ ኤፍሬም ይቅርታ ሲለው ኤፍሬም እንኳን እሱ ታዩ ይበለው። ኤፍሬም ሲጀመር እንትን አያውቅም፣ prank አያውቅም። እና ልጁ ሲጀመር መረጋጋትን አያውቅም አብርሽ ማለት ነው። እንግዲህ ፈጣሪ የሆንሽ ሩታዬ፣ እኔ አላውቅም ምን እንደሚፈጠር። አይ ቀለል ያለ prank ስሩ፣ ጥሩ አይደለም ይሄ ለህይወታችሁ ራሱ መፈነካከት አለ፣ መደባደብ አለ፣ በጣም ብዙ ነገር ብዙ ደረጃ ደርሳላችሁ ማለት ነው። እንግዲህ ዳኒም ተመናጨረ፣ ከጽጌ ጋርም ተጣሉ ድጋሚ ማለት ነው። እንግዲህ አሁን ዳኒና ጽጌ መሆን የለበትም በእውነት መሆን የለበትም። ትዕግስቱን ፈጣሪ ይስጣችሁ። እንግዲህ ይሄ ሊያስተምር ምንም የሚያስተምርም ነገር የለም።